ስሜ አልማዝ ይማም ፈለቀ እባላለሁ። የምኖረው ናዝሬት አዳማ ነው። 01 ቀበሌ ነው። መጀመሪያ ሲጀመር ያው ጌታ ኢየሱስ ክርስቶስን እንደ ግል አዳኜ ከተቀበልኩ ወዲህ ነፍሴ አንድ ነገር ትጠማለች፣ መንፈሳዊ እድገት። እና በእርግጥ ቸርቿ በተለያየ በራሷ ፕሮግራም ታስተምረኝ ነበር፣ በ Bible study፣ ቤት ለቤት ጥናት። ነገር ግን ነፍሴ አሁንም አልረካችም። እውነትን ትፈልግ ነበር፣ ትጠማ ነበር። አንድ ቀን ግን እግዚአብሔር በራሱ ሰዓት ይመስለኛል ከ15 ዓመት ያላነሰ ጊዜ በድንገት ከሐዋርያው ዘላለም church ጋራ አብሮ እዛ እንዲያስተምረኝ ወሰንኩኝ። Totally ከዛ church detach አረግኩ፣ ተነጠልኩ። ወደ ተልእኮ ለትውልድ ቤተክርስቲያን ተደባለኩ ማለት ነው። ከዛ ወዲህ ልዩና ድንቅ የሆነ በህይወቴ 360 ዲግሪ ነፍሴ በህይወት መኖሯን አረጋገጠች። የህይወት ቁልፍ የሆነውን የእግዚአብሔርን ቃል ለነፍሴ የሚናገር ሰው ነፍሴ አገኘች፣ ረካሁ። ነፍሴ እፎይ አለች። ከዚያን ጊዜ ጀምሮ በተለይ አሁን በሱዳን አገር የሚያገለግለው ፓስተር ተስፋ ጽዮን በግል ለእኔ ብቻ ፕሮግራም ይዞ ያስተምረኝ ነበር። ነፍሴ ተቀየረች፣ ተቀየረች፣ ተቀየረች። ከዛ ወዲህ በ Seven Spirit በሚገርም ፍጥነት ነፍሴ ፈጣሪዋን ማወቅ ጀመረች። መገዛት ቻለች። እግዚአብሔርን መስማት ቻለች። ከእግዚአብሔር ጋር ሀሴት ማድረግ ቻለች። ክርስቶስ ኢየሱስን ልዩ ፍቅረኛዋ አርጋ መከተልና መስማት መታዘዝም ጀመረች ማለት ነው። ስለዚህ እኔ Seven Spirit በነፍሴ ላይ 360 ዲግሪ ነው የቀየረኝ። ነፍሴ ሸተታት አምላኳን፣ ተጠማች፣ ናፈቀች፣ እድገትን አየች። ከአንድ ደረጃ ወደሚቀጥለው የህይወት ደረጃ ማደግ ሆነላት። ስለዚህ ምለው የለኝም። እኔ Apostle ን በፍጹም ነፍሴ ሀሴት አረጋለሁ። ጌታ እሱን ስለሰጠን፣ ለትውልዱ ስላስነሳ፣ በእርግጥም ለትውልዱ የተሰጠን መልካም ስጦታችን ነው። ስለዚህ ይህን ያክል ካልኩ ይበቃል ብዬ አስባለሁ። Okay፣ በቴሌቪዥኑ ዙሪያ እባካችሁ አጨብጭቦ ዘምሮ አንድ ክፍል የወንጌል ክፍል ብቻ ሰምቶ መሄድ ለነፍስ እድገት ብዙ አይጠቅማትም፣ እኔ ከተረዳሁት ማለት ነው። ቁጭ ብሎ በዚህ ተልእኮ ለትውልድ ቁልፍ በሆነ ሀሳቦች ላይ Apostle የሚያወራውን ትምህርት መከታተል ነፍስን ከዚህ ዓለም ስበት፣ gravity፣ ከኃጢአት ስበት፣ ከስጋ ስበት ፈጽሞ ነጥቆ ያወጣል። ጌታን መስማትና መከተል ደግሞ መታዘዝ፣ የመታዘዝ ህይወት ትኖራላችሁ ብዬ አስተያየቴን እሰጣለሁ። ስለዚህ ማንኛችሁም አጨብጭቦ ዘምሮ ጨፍሮ የተለየ ህይወት አለ። ያ ህይወት ደግሞ እውቀት በማግኘት ነው። ነፍስ እውቀት ልታገኝ ባገኘችው እውቀት፣ ሰማያዊ እውቀት፣ ጥበብ ደግሞ ወደ ፈጣሪዋን አምላኳን ክርስቶስን ወደ መምሰል እውነት ያስጠጋል ህይወት ቃል፣ የህይወት ቃል። ስለዚህ ቁጭ ብላችሁ በዚህ ቴሌቪዥን ስር መማር ጥሩ ነው። ከዚህ ፕሮግራም ጋር ራሳችሁን አጣብቁ። ለሚያስፈልገው ደግሞ በምድራዊ በረከት ካላችሁ ለዚህ ፕሮግራም maintain አድርጎ ህብረተሰቡን እንዲደርስ፣ በዓለም ዙሪያ ቃሉ እንዲደርስ ድጋፍ ብታደርጉ ደስ ይለኛል። ስለዚህ ይህን እመክራለሁ። እኔም ያለኝን እግዚአብሔር በሰጠኝ ጸጋና ሀብት ላገለግል፣ እግዚአብሔር ወንጌል ላገለግል በእግዚአብሔር ፊት ነኝ። ስለዚህ ይህንን እናገራለሁ። እግዚአብሔር አባት አብዝቶ ይባርካችሁ። አሜን።